ሰላም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ዛሬ አጠር ያለ መልእክት ለማስተላለፍ ነው ወደ እናንተ የመጣሁት። ደግሞ ከኔ ጋር እጅግ በጣም የተወደደ ታላቅ የእግዚአብሔር ሰው ዘማሪ ኤፍሬም አለሙ አለ። አጭር መልእክት ለማስተላለፍ ወደ እናንተ መጥተናል። በምትችሉት ሁሉ አቅም ይህን ቪዲዮ share በማድረግ ለተወሰነ ደቂቃ አብራችሁን እንድትቆዩ ሁላችሁንም በጌታ ፍቅር እንጠይቃችኋለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ፍጠኑ፣ share አድርጉት። ከ1,000 ከ 1K በላይ ሰው ፈልጋለሁ። የእግዚአብሔር ሰው ዘማሪ ኤፍሬም አለሙም የሚያስተላልፈው መልእክት አለ። እኔም የማስተላልፈው መልእክት ስላለ መልእክቱን ለመስማት የተዘጋጀ ሰው ብቻ መልእክቱን እንዲሰማን እንፈልጋለን። ስለዚህ ቶሎ ብላችሁ ይህን ቪዲዮ share በማድረግ ለተወሰነ ደቂቃ ከኛ ጋር ቆይታ እንድታደርጉ ሁላችሁንም በጌታ ፍቅር እንጠይቃችኋለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ማህበራዊ ሚዲያ ላይ ዝም ብለው ከመሬት እየተነሱ ማህበራዊ ሚዲያን wrongly እየተጠቀሙ ያሉ ግለሰቦች ስላሉ እነዛን ግለሰቦች ዛሬ ልናስጠነቅቃቸው ልንነግራቸው ነው ወደዚህ የመጣነው። እነዚህ ግለሰቦች የሚጠነቀቁ ከሆነ እሰየው መልካም። ነገር ግን የማይጠነቀቁ ከሆነ ደግሞ እነዚህን ሰዎች እንደ ክርስቲያን መክረናል፣ አስመክረናል። ነገር ግን ይህን ምክርና ተግሳጽ የማይሰሙ ከሆነ እነዚህን ግለሰቦች ቀጥታ በፍትህ፣ በፍርድ፣ በሕግ ልንጠይቃቸው ዝግጁ መሆናችንን ዛሬ እናንተ ክርስቲያን ማህበረሰቦች እንድታውቁልን እንፈልጋለን። ምክንያቱም ይሄ ማህበራዊ ሚዲያ ማንም ሰው ተነስቶ አፉን የሚከፍትበት አይደለም። ማህበራዊ ሚዲያ የራሱ የሆነ law አለው፣ ህግ አለው፣ የራሱ የሆነ አስተዳደር አለው። ጌታ ኢየሱስ የተባረከ ይሁን። በጣም ልብ የሚሰብሩ፣ በጣም የሚያሳዝኑ፣ especially ደግሞ አንዳንድ ሰዎች የእግዚአብሔርን ቅናት ወይንም የእግዚአብሔርን ቁጣ የተቆጡ እየመሰላቸው ዝም ብለው ያለ እውቀት የሚዘላብዱ ሴት ነቢያቶች አሉ። የሚዘላብዱ፣ ምንም የእግዚአብሔር ቃል እውቀት በስርዓቱ ያልገባቸው። መጽሐፍ ቅዱስ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ነው የሚለውና ስለዚህ እነዚህ በየሚዲያ ወንዶችም አሉ፣ እንደዚሁ ደግሞ ሴት፣ ግን በሴቶቹ ብሷል። ወጥተው ረጅም ዘመን ያገለገሉ ትላልቅ የእግዚአብሔር ሰዎችን ማክበር ሲገባቸው ወጥተው አደባባይ ላይ እንዳሻቸው አፋቸውን በመክፈት ትላልቅ የእግዚአብሔር ሰዎችን የሚዘረጥጡ፣ የሚናገሩ፣ የሚሳደቡ ሴቶች ነቢያቶች አሉ። ስነ ስርዓት ሊኖራቸው ይገባል። እነዚህ ሰዎች በዚህ የሚቀጥሉ ከሆነ ብዙ ነገር ይበላሻል። አንደኛ መንፈሳዊነትም አይደለም፣ መንፈሳዊነትም አይደለም። የእግዚአብሔርን ቁጣ እናንተ መቆጣት አትችሉም። የእውነት ወንጌል፣ የጽድቅ ወንጌል ደግሞ በጣም በጥበብና በማስተዋል የተሞላ ወንጌል ነው። ወንጌልን በፍቅር ቀስ ብለን በጥበብ አስተምረን ሰዎችን ከጨለማ ወደ ብርሃን እናመጣለን እንጂ ሰዎችን እልከኛ እያደረግን ይባሱኑ እንዲጠፉ አናደርጋቸውም። አንዱ ይሄ ነው። በጣም የሚያሳፍር፣ በቃ ለከት የሌለው ንግግር፣ በጣም ከ Christianity ያፈነገጠ ወደ ዳር እና እኛ ካልነገርናችሁ ማንም ሊነግራችሁ ስለማይችል ሴት ነቢያቶች አደባባይ ላይ ወጥታችሁ አፋችሁን የምትከፍቱ ስነ ስርዓት ሊኖራችሁ ይገባል። ስነ ስርዓት ይኑራችሁ። መንፈሳዊ እናት መንፈሳዊ አባት ካላችሁ በእነሱ ጥላ ስር ግቡ፣ ቁጭ በሉ፣ ከእግሮቻቸው ስር ተማሩ። እናንተ ወጥታችሁ አደባባይ ላይ እናንተ በምታደርጉት በጣም wrong የሆነ በጣም negative ንግግር ምክንያት የከበረው የሕያው የእግዚአብሔር ስም መሰደብ የለበትም። የመጀመሪያው መልእክታችን ይሄ ነው። ስነ ስርዓት ይኑራችሁ። በእግዚአብሔር መንግስት በእግዚአብሔር ቤት ውስጥ ረጅም ዘመን ያገለገሉ፣ ዋጋ የከፈሉ፣ ስለ ወንጌል የተሰደዱ፣ ስለ ወንጌል የተራቡ የተጠሙ፣ ስለ ወንጌል ቤታቸውን፣ ህይወታቸውን፣ ኑሯቸውን አሳልፈው የሰጡ፣ ከ20 ዓመት በላይ ያገለገሉ ትላልቅ የእግዚአብሔር ሰዎችን እኛ እነሱን የመዝለፍ እነሱን የመናገር right የለንም፣ right የለንም። መንፈስ ቅዱስ ጌታ እግዚአብሔር ራስን የመግዛት መንፈስ ነው እንጂ የሰጠን አደባባይ ላይ ወጥተን እነሱን በመሳደብ፣ እነሱን በማንጓጠጥ፣ እነሱ ላይ የተለያየ ተቀጽላ ስም በመስጠት እኛ የምናተርፈው አንዳች ነገር የለም። ማንም በዚህ አይታነጽም። የመጀመሪያው ማወቅ የሚገባሽ ይሄ ነው። ማንም ሰው በዚህ አይታነጽም። የመጀመሪያ ቃሌ ይሄ ነው። ማንም አይታነጽም። በሁለተኛነት ደረጃ እንደው በጣም ይሄ የ church politics ትርፍ ለማግኘት ካልሆነ በስተቀር ህይወት የለውም። እዚህ ውስጥ ህይወት የለም እና በጣም የእግዚአብሔርን ቁጣ የምትቆጪ ትመስያለሽ። እንደገና ደግሞ አንዳንድ need አለ፣ የስጋ ነገር ውስጥሽ ደግሞ አለ እና ስትገለፍጪ ራሱ በጣም ነው የሚያሳፍር። ወጥ ሚዲያ ላይ በጣም ነውር ነው። ስነ ስርዓት ይኑርሽ። አንቺ የእግዚአብሔርን ቁጣ መቆጣት አትችይም።
እግዚአብሔር ራእይ ሰጥቶሽ ከሆነ፣ የእግዚአብሔርን ድምፅ ሰምተሽ ከሆነ በስነ ስርዓት በእግዚአብሔር ቃል አስደግፈሽ ግለሰቦችን ስማቸውን attend አድርገሽ እነዛ ሰዎች እንዲመለሱ መናገር። ከዚህ በፊት ነቢይ በረከት ተካ ኢጃቦ ከኔ ጋር መጥቶ ሚዲያ ላይ እንደተናገሩ ስማቸውን ጠርተን በስነ ስርዓት ነግረናል። ያም ራሱ የሄድንበት መንገድ wrong ነው። መጠየቅ የሚገባንን ይቅርታ ጠይቀን ሁሉን ነገር clear አድርገናል። እኛ ስንናከስ፣ እኛ ስንባላ ማን ነው የሚያተርፍ? ትርፋማ የሚሆነው ማን ነው? ለአሕዛቦች መላገጫ ወንጌል መሆን መቻል የለበትም። በእናንተ ምክንያት ይኸው የእግዚአብሔር ስም ይሰደባል ተብሎ በእግዚአብሔር ቃል ተጽፏል። በአንቺ ምክንያት በጣም ወንጌል እየተሰደበ ነው። ስለዚህ ስነ ስርዓት ይኑርሽ። በእግዚአብሔር ቃል ላይ ቁማር አትጫውቺ። አንቺ ራስሽ በጣም ብዙ fan ና follower ለማብዛት ብለሽ የተጠቀምሽበት የሄደችበት መንገድ ነው። ይሄ ደግሞ መንገድ wrong ነው። ስለዚህ መመለስ ካለብሽ ፈጥነሽ ተመለሺ። እግዚአብሔር በዚህ ውስጥ የለም። የራስሽን የልብ ፈቃድ ስሜትሽን ነው እየተናገርሽ ያለሽ እና እኔ ስምሽን መጥራት አልፈልግም። ስነ ስርዓት ግን ይኑርሽ። ይሄ ነው የመጀመሪያው መልእክታችን። የመጀመሪያው መልእክታችን በእግዚአብሔር መንግስት ላይ ዋጋ የከፈሉ፣ ረጅም ዘመን ያገለግሉ፣ ዋጋ የከፈሉ ሰዎችን ሚዲያ ላይ ወጥተሽ እንደ ተራ አብጠልጥለሽ ስማቸውን የመናገር ብቃቱን ችሎታም የለሽም። እነሱን ለመናገር እነሱ ያለፉበትን የክርስትና የህይወት ዋጋ ጥቂቱን እንኳን መክፈል ይገባሻል። ደግሞ ማስረጃ አለን እንደዚህ ነው የምትሉ ሰዎች ማስረጃ ካላችሁ፣ ወስልቷል የምትሉት ነቢይ ካለ፣ ዘሙቷል የምትሉት ዘማሪ ካለ፣ ጠጥቷል፣ መሸታ ቤት፣ ጭፈራ ቤት ይሄ ነው life ኡ የምትሉት ካለ ማስረጃ ይዛችሁ ትመጡና ያንን ማስረጃ በተደገፈ መልኩ ቪዲዮ ሰርታችሁ አደባባይ ላይ ማውጣት ትችላላችሁ። ነገር ግን ማስረጃ በሌለበት፣ ምንም truth በሌለበት የሰው ፎቶ እየለጠፋችሁ ሰዎችን ዝም ብላችሁ አድበስብሳችሁ እየተናገራችሁ ስም ማጠልሸት አትችሉም። ይሄ ወንጀል ነው። በህግ እንጠይቃችኋለን። ሌላ ሁለተኛ መልእክት ማስተላለፍ የምፈልገው ቤተሰብ ቲዩብ ለሚባለው ነው። ቤተሰብ ቲዩብ በጣም በጎ ነገር፣ መልካም ነገር፣ ሰዎችን ሊያስተምር የሚችል ነገር የሚያወጡ ሰዎች አሉ። እግዚአብሔር አምላክ ዘመናቸውን ይባርክ። ቤተሰብ ቲዩብ የምትባል ወንድሜ እነግርሃለሁ፣ ከዚህ ቀን ጀምሮ የኔን ፎቶ የኔን ቪዲዮ ብትለቅ እመነኝ፣ ያለህበት ድረስ መጥቼ አንጠልጥዬ ነው እስር ቤት ምከት። ያለህበት ድረስ መጥቼ ነው ነገር የኔን ቪዲዮ የኔን ፎቶ የመጠቀም right የለም። ስለዚህ አንተ ርካሽ የሆነ 10ና 15 ዶላር ለመሰብሰብ ብለህ እኔን የኔን ቪዲዮ የኔን ፎቶ መጠቀም አትችልም። ቤተሰብ ቲዩብ ለአንተ ነው ይሄን መልእክት የማስተላልፈው። ሆሳና ሊንክ ጌታ ኢየሱስ ዘመንን ይባርክ። ደግሞ መልካም ነገር የሚሰሩትን appreciate እናደርጋለን። Negative ነገር የሚሰሩ ማንም ነብይ ነኝ የሚል ዘላባጅ አፉን በከፈተ ቁጥር፣ ስርዓት የሌለው ሰው ሁሉ ሚዲያ ላይ በወጣ ቁጥር ያንን ቪዲዮ እየወሰድክ ሐሰተኛ ነቢያት እሷ ስትል ሐሰተኛ ነብይ ብለህ Prophet ጆሴ ዘማዊ ምናምን ምናምን ስትል ወስደህ የከሌን ፎቶ የመለጠፍ right የለም። ስለዚህ ስነ ስርዓት ይኑር። ቤተሰብ ቲዩብ እኔን አያርገኝ፣ በጌታ ፊት ነው የምነግርህ። ስለዚህ ይሄን ነገር ልታስቡበት ይገባል። ተገቢ አይደለም። ስነ ስርዓት ይኑራችሁ። ትላልቅ የእግዚአብሔር ሰዎችን የመናገር ብቃቱም ችሎታውም የላችሁም። ይሄንን አፋቸውን ለሚከፍቱ ሐሰተኛ የሴት ነቢያቶች አድርሱ። ለቤተሰብ ቲዩብም ደግሞ እንደዚሁ አድርሱልኝ። ሌላ ደግሞ ፓስተር ነን እያላችሁ ዝም ብላችሁ ህዝብ የማያንጽ የማያስተምር ነገር ከዚህ በፊትም ተናግሬያለሁ። የራስ ቅላችሁ ሲያብጥና ጭንቅላታችሁ ሲመለጥ አዋቂ የመሰላችሁ ሰዎች መንፈሳዊ ናችሁ የጨለመ ኑና ከእግሮቼ በታች ተማሩ ብያለሁ። መንፈሳዊ ነገርን understand ማድረግ የምትፈልጉ ከሆነ አሁንም እኔ Prophet ጆሲ ዝግጁ ነኝ እናንተ ለማስተማር። ዝም ብለህ አዳልሞቲ ወሰንጋላ እያልክ አፍህን በየሚዲያው አትክፈት። ስነ ስርዓት እንዲኖር እነግርሃለሁ። ዛሬ ስለሰማችሁኝ አመሰግናለሁ። ተባረኩ። የእግዚአብሔር ሰው ዘማሪ ኤፍሬም አለሙ መልእክት አለው፣ ስሙት።
ሰላም፣ እንዴት ናችሁ? ሁሉ ሰላም ነው። እንግዲህ ዛሬ አጭር ነገር ለማስተላለፍ ነው ወደ እናንተ የመጣሁት። በጣም እንደዚህ በሚዲያ በዩቲዩብ በመጠቀም እንደዚህ ቤተሰብ ቲዩብ የሚባለው ማለት ነው፣ የሆኑ ዘማሪዎች እንደዚህ የሆኑ ሲባል የኔን ፎቶ መለጠፍ መብት የለህም። ማስረጃና መረጃ ካለህ ማቅረብ ትችላለህ። ግን ከዛ ውጪ የኔን አገልግሎት፣ የኔን ስም፣ የኔን መንገድ ማበላሸት አትችልም። ምንም ነገር ሲወጣ የሚታይ ዘማሪ ኤፍሬም አለሙ ብቻ ነው እንዴ? ሌላ ዘማሪ አይታይህም? ሁሉ ነገር ላይ የኔን ፎቶ የምትለጥፈው ምንድን ነው? ማስረጃ ካለ አውጣ። ማስረጃ አለን፣ ማስረጃ አለን፣ ማስረጃ አለን እያላችሁ ዝም ብላችሁ በመላምት የእግዚአብሔር ሰዎችን ማንቋሸሽና ማንጓጠጥ እስከዛሬ የመጣንበትን መንገድ ማበላሸት አትችሉ። ምክንያቱም እኛ ለእግዚአብሔር ቤት ዋጋ የከፈልን ሰዎች ነን።
በብዙ መንገድና ጎዳና ያገለገልን ሰዎች ነን። ስለዚህ እንደዚህ አይነት ይሄ ቤተሰብ ቲዩብ የሚባለው፣ በተለይ ቤተሰብ ቲዩብ ዝም ብለህ የኔን ፎቶ እያነሳ የምትለጥፍ ቤተሰብ ቲዩብ ከዚህ ቀን ጀምሮ ስነ ስርዓት ይኑር፣ ህግ ቦታ ድረስ ሄደን እንካሰሳለን። ያለበለዚያ ይህንንም ደግሞ አውጡና የዩቲዩብ ማራገቢያ አድርጉት። እንደዛ ሳይሆን እያልኩ ያለሁት seriously ነው እየተናገርኩ ያለሁት። Family ያለኝ ሰው ነኝ፣ ቤተሰቦች አሉኝ፣ ብዙ ህይወት አለኝ። ስለዚህ የነገ life ኤ affect ለማድረግ ዝም ብለህ እያነሳ የኔን ፎቶ፣ ከዚህ በፊት አንድ ሰው ዘማሪዎች ሞቱ ተብሎ የኔን ፎቶ ለጥፎ እሱንም አስጠንቅቄያለሁ። ስለዚህ ሌሎቻችሁ እውነተኛ የሆነ መረጃ ካላችሁ መልቀቅ ትችላላችሁ። ከዛ ውጪ መረጃ ሳትይዙ የከሌ ገብቶ ሲታይ አንድ ነቢይ እግዚአብሔር ይቀባት አይቀባት አይታወቅም፣ የምትለፈልፍ ነቢይ አለች፣ የእሷን እንትን ነው የምትከቱት የኛን ፎቶ አድርጋችሁ። ስለዚህ ማንም ሰው cover page ላይ ይሄ cover profile ላይ ያደረጋችሁ የእኛን ስም ምናምን መክተት አትችሉ። ከዚህ በኋላ በህግ ነው የምንጠይቃችሁ። ስለዚህ እንደዚህ የምታደርጉ ሰዎች በጣም ተጠንቀቁ። እንደዚህ ዩቲዩብ ምናምን ለመስራት አስባችሁ የኛን ፎቶ፣ የኛን ስም፣ የኛን እንትን የምትከቱ ሰዎች እውነተኛ መረጃ ካላችሁ ማድረግ ትችላላችሁ። Without መረጃ ግን የኛን ስም መጥራት አትችሉም፣ መረጃ ሳትይዙ ማለት ነው። ስለዚህ please እንከባበር። ይህንን ነው ማስተላለፍ የምፈልገው መልእክት። በሰላም አድርሱልኝ። Thank you so much።
ጌታ ኢየሱስ ዘመናችሁን ይባርክ። በቃ ስለቆሰልን ተሸክመን ከአቅማችን በላይ ስለሆነ ነው ዛሬ ወደ እናንተ የመጣ ነው። ያለ እግዚአብሔር ቃል እውቀት ማንም ሰው ተነስቶ ቃል ሳይኖረው አፉን ቢከፍት ልትሰሙት ልታደምጡት አይገባም። ከእንደነዚህ አይነት ሰዎች ተጠንቀቁ፣ ተጠበቁ። እነ ፓስተር ሄኖክ እኮ ሄኒ ሲንገሌ ረጅም ዘመን ያገለገሉ፣ ዋጋ የከፈሉ ታላቅ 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 የእግዚአብሔር ሰዎች ናቸው። ማንም ሰው ተነስቶ የተቀቡትን፣ እግዚአብሔር ያስነሳቸውን፣ በዘመናቸው ስለ ወንጌል ዋጋ የከፈሉትን ሰዎች የማብጠልጠል የመናገር right ም ብቃትም የለውም። ስለዚህ እንደነዚህ አይነት ሰዎች ወጥተው በየሚዲያ አፋቸውን በከፈቱ ቁጥር በእነሱ ንፋስ እየተፍገመገማችሁ ግራ ልትጋቡ አይገባም። እውነተኛ አገልጋይ ከሆኑ እኛ ነግሬያቸዋለሁ። ትክክለኛ ነገር ሲመጣ bold ሆነን አደባባይ ወጥተን ነው መልእክት የምናስተላልፈው። እከሌ እንደዚህ ከፊት አለ ተመለስ፣ እንዲህ ነው እንዲህ ነው እንዲህ ነው እንላለን። እኛ እንኳን ከተሳሳትን አደባባይ ወጥተን ይቅርታ እንጠይቃለን። መንፈሳዊ ነገርን ማሽተት የማይችሉ፣ መንፈሳዊ ነገርን understand ማድረግ የተሳናቸው ሰዎች ደግሞ እኮ የሚገርማችሁ back story ያቸውን አሁን በጣም ብዙ ሰው አንድ ነብይ ነኝ ብላ አደባባይ የምትለፈልፍ ሴት ብዙ ሰዎች ብዙ ነገር ልከውልኛል። ከገጠር በጣም ብዙ ብዙ ፎቶ ማስረጃ ብዙ ነገር ተልኮልኛል። ስለዚህ እኛ እንደ እሷ ሰነፍ አይደለንም፣ አውጥተን ይኸው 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 ብለን የምናሳይ። ስለዚህ ስነ ስርዓት ይኑራችሁ። ቤተሰብ ቲዩብ ደግሞ በተለይ አንተ እሷ አፏን በከፈተች ቁጥር ዘማዊ ነቢያቶች አሉ ሲል የኔንና የአቢጌልን ፎቶ ታወጣለህ። ምን አይነት ሞራል ነው ያለ? I have a beautiful family። አቢጌል የኔ የ16 ዓመት የትዳር አጋሬ ናት። ስነ ስርዓት ያላት፣ ጨዋ፣ የተወደደች፣ ባሏን የምትወድ፣ እግዚአብሔርን የምትፈራ ጥበበኛና አስተዋይ ሴት ናት። ዘመኗን ሙሉ ለባሏ የተገዛች ሴት ናት። የኔና የአቢጌልን ፎቶ እያወጣ አንተ ርካሽ የሆነ 10ና 15 ዶላር ለመሰብሰብ እንዴት ይህን ቪዲዮ ትጠቀማለህ? የኔን ፎቶ እንዴት ትጠቀማለህ? እመነኝ፣ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ያለህበት ጉድጓድ ውስጥ ገብቼ ጆሮን አንጠልጥዬ ነው ፍርድ ፊት ማቆም። ይሄን የምነግርህ የእውነቴን ስለሆነ ነው የምነግርህ። እንዴ ዘማዊ ነቢያቶች አሉ፣ ዘማዊ ነቢያቶች አሉ። እሷ አፏን በከፈተች ቁጥር ወስደህ የኔን ፎቶ ትለጥፋለህ። ምድሪው ላይ የሚታይ አዲስ አበባ ኢትዮጵያ ከተማ ላይ የሚታይ ነቢይ ነቢይ ጆሲ ብቻ ነው። ተጠንቀቅ፣ ስነ ስርዓት ይኖረ። አንዱ ይሄ ነው። ሁለተኛ የተናገርኩትኝ ማንም ሰው ተነስቶ አፉን በከፈተ ቁጥር በማንም ንፋስ ተፍገምግማችሁ ግራ ልትጋቡ አይገባም። ከእግዚአብሔር ይሁኑ ከአጋንንቱ ዓለም ይሁኑ ለዩ። በእግዚአብሔር መንፈስ ናቸው። የሰው ልጅ መመዘኛው በህይወት quality ነው። በመውጣት መግባቱ በህይወት ቁመና ተገልጦ ክርስቶስን ገልጦ ለትውልድ ማሳየት። እስቲ የታል ክርስቶስን ያየ ነው?
እስቲ አፏን ከከፈተችው አንድ አንድ ፍሬ ያለው ነገር ለእኔ አምጡና አሳዩ። ማንም ተነስቶ ስለለፈለፈች አይደለም። እስቲ አሳዩኝ። ኢየሱስን አሳይተናለች ወይ? ኢየሱስን በእሷ ውስጥ አይታችሁታል ወይ? የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን በጎነት፣ ቸርነት በእሷ ውስጥ አይታችኋል ወይ? በንግግሯ ውስጥ ዘለፋማ ስድብማ ሞልቷል። ማንም ሰው መዝለፍ፣ ማንም ሰው መሳደብ ይችላል እንዳሻው ተነስቶ። ትልቁ ቁም ነገር እሷ አፏን ከፍታ ከተናገረችው ቁም ነገር ውስጥ የህይወት ቃል ወጥቷል ወይ? ፍቅር ወጥቷል ወይ? ክርስቶስን አሳይታናለች ወይ? ይሄ ነው አንዱ። አንዳንዱ ደግሞ ባልደረሰበት እውቀት ገብቶ እየደሃየ ዋጋ እየከፈለ የሚመስል ግን ደግሞ የእውነትን መንገድ ደግሞ መጥቶ የሚጋጭ ሰው አለ። ተናግሬያለሁ። ይሄ ሰው እኔ ስነግረው ያውቃል ማን እንደሆነ ራሱ። አስፈላጊ ከሆነ ስሙን ጠርቼ እነግራለሁ። ቢኒያም ዋለ፣ ፓስተር ቢኒያም ዋለ። ስነ ስርዓት ይኑር። ባልገባህ ነገር ላይ መጥተህ አፍህን አትክፈት። እኔ የምትፈልገኝ ከሆነ ና ደውልልኝ፣ face to face ከኔ ጋር ተገናኝ። ቁጭ ብለን የገባህን አውራ፣ የገባኝን አውራ አለሁ። ሟርት ነው፣ ድግምት ነው፣ ወሰንጋላ ወሰንጋላ spirit ካለ ላይክ ላይ ይጋልብ እሱ መንፈስ። I don't give a shit። ስለዚህ ስነ ስርዓት ይኑራችሁ። በእግዚአብሔር ሰዎች ላይ የስንፍናን ቃል እያወጣችሁ ስም እየለጠፋችሁ የእግዚአብሔርን መንገድ አትቃወሙ። ፍቅርን አሳዩ፣ ወንጌልን ስበኩ፣ ትውልድን ከጨለማ ወደ ብርሃን አምጡ። እግዚአብሔር ለሰጣችሁ ነገር ራሳችሁ በታማኝነት ቁሙ። በቃ ተዉት። እንዳውም ሌላውን ነገር እናንተ ዝም ብላችሁ የእውነትን መንገድ አገልግሉ። የእናንተ ቁጣ የእግዚአብሔርን ጽድቅ መስራት ስለማይችል እናመሰግናችኋለን። ተባረኩ። ቻው።